በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጸሎት ልመና፣ ምልጃ፣ ምስጋና ከአምላክ ጋር መነጋገር ነው ተብሎ እንደሚተረጎም፣ እንደዚሁም ጸሎት እንደምናትለኝ እንደሆነ ጸሎትስ ሰው ከእግዚአብሔር ጋር ወይም ወደ እግዚአብሔር የሚያደርጋት ንግግር ናት ተብሎ በፍትሐ ነገሥታችን ፍትሕ መንፈሳዊ የተጻፈው ትምህርተ አበው የሚያስረዳንም የጸሎትን ኃይል፣ የጸሎትን ከእግዚአብሔር ጋር ንግግር ምንነት የምንረዳበት እንደሆነ ከብዙ በጥቂቱ ከሙሉ በከፊሉ አምላካችን የፈቀደውን የወደደውን ባለፉት ሁለት ጊዜያት ወይም ደግሞ ሁለት ክፍሎች፣ ከዚያም አስቀድሞ መቼም ጊዜው ዘግየት ቢልም በስፋት ደግሞ ከዚህም ቀደምም በዚህ በማህደረ ተዋህዶ መርሃ ግብራችን ያየነው ነበረ። አሁን ደግሞ በሁለት ክፍል ወደ እናንተ አድርሰን ለዛሬ በሶስተኛውና በመጨረሻው ክፍል የምንመለከተው ደግሞ ለጸሎት የሚደረግ ዝግጅት አለና አንድ ሰው ጸሎት ከማድረሱ በፊት እያደረሰም እያለ የሚያደርገው ነገር ምን እንደሆነ እየተረዳ እያወቀ እያመነ እንዲፈጽመው የሚያሳስቡ የሚያጠይቁ የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንን ትምህርቶች ምንጭ ጠቅሰን ወደ እናንተ የምናደርሰውን በመቀጠል የምንከታተለው ሆኖ ነው። እንግዲህ ይህንንም የዛሬውን መርሃ ግብራችንን ማህደረ ተዋሕዶ መንፈሳዊ የዩቲዩብ አገልግሎታችንን የምናደምጠው እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በቸርነቱና በምሕረቱ እሱ እንደረዳን በቅርባችን ካሉ ምንጮች እያመጣን የምንከታተለውን ይህንን መንፈሳዊ የዩቲዩብ አገልግሎታችን የምታደምጡ ሁሉ እንግዲህ የደግነት ባለቤት ፍቅሩንና ሰላሙን አብዝቶ ለዚህ ስላደረሰን ከምንም ነገር በላይ እያመሰገን ነው። በዚህች ዕለትም ሊያስተምረን የወደደውን በእያንዳንዳችን ልቦና ጽላት ይጽፍልን ዘንድ እሱን ደጅ እየጠናን ቀጣዩን ክፍል 3 እንዲህ እንከታተላለን። ከሁላችንም መሰወር የሌለበት አንድ ትልቅ ቁም ነገር አንድ ሰው ጸሎት ሲያደርስ ከምንም ነገር በላይ የሚቀድመው ምስጋና ነውና እኛም ይህችን ቀን ለማየት ያበቃን ይህንን ሰማይና ምድር ሲያልፍ የማያልፈውን የደጋጎቹ አባቶቻችንን ትምህርት እንድንሰማ የሚፈቅድልን የፈቀደልን ደግነትና ምሕረቱ የበዛልን በይቅርታው የጠበቀንን ከሁሉም በላይ ይህችን ዕለት ለማየት ያበቃንን ለደገኛው ክብር አብቃን እያልን ደጅ የምንጠናውን እሱን አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ አምላከ ሐዋርያት፣ አምላከ ነቢያት፣ አምላከ ሕፃናት፣ አምላከ አበው ቀደምት፣ አምላከ መነኮሳት፣ አምላከ ደናግላን፣ አምላክነ አምላክነ ስንለው በእነዚህ ሁሉ በፊቱ ንዑዳን ክቡራን በተባሉት ደጋጎቹ አባቶቻችን እናቶቻችን ጸሎትና ልመና ቃል ኪዳን ብሎ ፍቅሩን አብዝቶ ላይ ስላደረሰን ለሱ የሚገባው መቼስ ከምስጋና የበለጠ ምን አለ? ቃል ስለሌለን ነው እንጂ ተመስገንልን ብለን እሱን አምላካችንን ነው ከምንም ነገር በላይ አብልጠን አግነን እያመሰገን ነው ዛሬም መርሃ ግብራችንን የምንጀምረው። ክብር ምስጋና ለአምላካችን ለቸሩ መድኃኔዓለም ይሁን። የሁላችን እናት የሁላችንም እመቤት የመስቀል ላይ አደራ እናታችን ርርተ ሕሊና ርርተ ልቦና በአማላጅቱም አልተለየችንምና ምክንያተ ድኂን የሆነችን እሷም ስሟ የከበረ የተመሰገነ ይሁን። ለጸሎት የሚደረጉ ዝግጅቶችን በተመለከተ የተወሰኑ ጉዳዮችን ባለፈው ሁለት ክፍሎች አይተናል። መጀመሪያ ያየነው እጅ መታጠብ የሚለው ነው። ማለትም እጅን ታጥቦ መጸለይ እንደሚገባ። ሁለተኛ ወገብን መታጠቅ የሚለው ነው። ወገብን መታጠቅ ስንል ምን ማለት እንደሆነ በስፋት ትርጉሙን እሱንም አይተናል። ከዚያ በእግር መቆም ብለን ሶስተኛውን አይተናል። በእግር መቆም ራሱ ምን እንደሆነም እንደዚሁ በስፋት አምላካችን በቸርነቱ አንድም እያለ የነገረን ያስተማረን ትምህርት ነው ስናደምጥ የቆየ ነው። ከዚያም አራተኛ ደግሞ ያየነው ስግደት ነው። ሁላችንም መቼም እየሰገድን በተለይ የስግደትን አንቀጽ በሚያነሳ ቦታ ላይ ስንደርስ እየሰገድን ስግደት በሶስት እንደሚከፈል አድንኖ፣ አስተብርኮና ወዲቅ ውስተ ምድር ብለን ሶስቱንም ከምን አንጻር እንደሆነ አይተናል። ሌላው አምስተኛ ያየነው ደግሞ ፊትን ወደ ምስራቅ መመለስ፣ በተለይ ፊታችንን ወደ ምስራቅ መመለስ እንዳለብን በቅዳሴ ላይ ወደ ምስራቅ ተመልከቱ ሲባል ምን ማለት እንደሆነ ያንንም በስፋት የምስራቅን ትርጓሜ አምላካችን በቸርነቱ አስተምሮናል። ቀጥሎ ያየነው ደግሞ ስድስተኛው ነጥባችን እጅን ዘርግቶ መጸለይ የሚለው እጃችንን መዘርጋት እንደሚገባን፣ በተለይም አንድ እንደው የሚያስረን ነገር የተናገርነው እጅን ዘርግቶ የማይጸልይ ሰው እግዚአብሔር እጁን ይዞ ከችግር ሁሉ እንዲያወጣው አልፈቀደም ማለት ነው። እጁን እንዲዘረጋልን አስቀድመን እጃችንን ወደ እርሱ እንዘረጋለን፣ የእግዚአብሔርን እጅ በእጃችን ላይ እናገኛታለን ብለን ነው እንግዲህ እጅ መዘርጋት እንግዲህ የተለያየ ትርጓሜ እንዳለውም በማየት ወደ ዛሬው ወደ ሰባተኛው ነጥብ ዓይናችንን ወደ ሰማይ አንስቶ መጸለይ ወደሚለው የምንሄደው። ዛሬም ቅድስት ቤተክርስቲያናችን የምታስተምረንን ይህንን ከጸሎት ጋር ልንሰማው የሚያስፈልገውን ልዩ የሆነ ትምህርት እንዲህ እንከታተላለን። አንቃዕዶ መንገለ ሰማይ፣ ዓይናችንን ወደ ሰማይ አንስቶ መጸለይ። ጸሎት እምባና ተማህሎ የበዛበት ሲሆን አንቃዶ አይለየውም። በተአማንያነ ኃጣው ጸሎት አድንኖ እና ዘጤ በእንግዳ እንደማይታጣ ሁሉ በለቅሶና በፍጹም መማፀን ውስጥ ሆነው ለሚጸልዩ ሰዎችም ወደ ሰማይ እየተመለከቱ መጸለይ ልማድ ነው። ነቢዩ ዳዊት በሰማይ የምትኖር ሆይ ዓይኖቼን ወደ አንተ አነሳሁ፣ እነሆ የባሪያዎች ዓይኖች ወደ ጌታቸው እጅ እንደሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁ እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው ብሎ የጸለየው ጸሎት ለዚህ ምስክር ነው። መዝሙር 122 በቅንፍ 123 ከቁጥር 1። በሌላም ጊዜ አንስኦ አዕይንት ያለበት ጸሎት በዳዊት ውስጥ በተደጋጋሚ ይገኛልና የመከራና የውርደት ጊዜ ጸሎት እንዲሁ ነውና። ጌታችን መድኃኒታችን ኢየሱስ ክርስቶስም በጸለየባቸው ጊዜያት ዓይኖቹን ወደ ሰማይ ቀና አድርጎ ይጸልይ ነበር። ህብስት ባበረከተ ጊዜ እንጀራውን አንስቶ ከፍ አድርጎ ወደ ሰማይ ወይም ደግሞ ከፍ አድርጎ ይዞ ወደ ሰማይ አይቶ ስለማበርከቱ ተጽፏል። ቅዱስ ቁርባንንም በሰጣቸው ጊዜ እንዲሁ ነበረ። ማቴዎስ 14 ቁጥር 19፣ ማቴዎስ 26 ቁጥር 26። የሰማይ አባቱን ይህን ህብስት የማከብርበት ስልጣን ካንተ የተለየ አይደለም ማለቱ ነው። ቅዱሳን ግን ወደ ሰማይ ቀና ብለው ሲጸልዩ ይህን ተአምራት የምናደርገው ካንተ ባገኘነው ስልጣንና ኃይል ነው ማለታቸው ነው። እባብና ጊንጡን እንረግጥ ዘንድ ይህን ስልጣን የሰጠህን አንተ ነህ ለማለት ነው። የሚሞት ሰው ሙታንን ሲያነሳ፣ ለራሱ ደዌ ያለበት ሰው ድውያንን ሲፈውስ፣ ድሆች ቅዱሳን ሌሎችን ባለጠጎች ሲያደርጉ ማየት አስገራሚ ነው። ይህ ሁሉ ሲደረግ ባየን ጊዜ ይህን ስልጣን ለሰው የሰጠ እግዚአብሔርን ለማመስገን ወደ ላይ ዓይኖቻችን እናነሳለን። ያስተማረንም ጸሎት ውስጥ አንቃዶ ያለበት ነው። ዓይን ወደ ላይ ማንሳት ማለት ነው። አቡነ ዘበሰማያት ብለን ወደ ምድር ማየት እንደምን ይቻላል? በሰማይ የሚኖረውን አባታችንን ማደሪያ ለማየት ወደ ሰማይ እናያለን እንጂ ወደ ምድር አናይም። የሰራዊት አምላክ ሆይ ማደሪያዎችህ ምንኛ የተወደዱ ናቸው እያሉ ማድነቅ ነው እንጂ ዓይንን ወደ ምድር መመለስ ለማን ይቻለዋል? መዝሙር 84። የእርሱም ፈቃድ እንዲሁ ስለሆነ መኖሪያውን ሰማይን እያየን ስሙን እንድንጠራው ነው። በሰማይ የምትኖር ሆይ በሉኝ ማለቱ። እርቅ ከተፈጸመልን ወደ ሰማያትም መግባት ከተፈቀደልን በኋላ ተስፋችን ሁሉ በሰማይ ለመኖር ስለሆነ ወደ ሰማይ እጃችንን ዘርግተን ልባችንን አስገብተን ዓይኖቻችንን ቀና አድርገን የዘላለም ርስታችንን የሰማይ አባታችንን በዓይነ ሕሊናችን እየተመለከትን እንጸልያለን። የሊቀ ሐዋርያት ቅዱስ ጴጥሮስ ተደሞ የቅዱስ እስጢፋኖስ ጸሎት ዓይኖቻቸውን ወደ ሰማይ አሻግረው ይጸልዩ ስለነበር ነው ከሰማይ የመጣውን ምስጢር በቀጥታ ለመመልከት የቻሉት። የሐዋርያት ሥራ ምዕራፍ 7 ቁጥር 56፣ የሐዋርያት ሥራ ምዕራፍ 10 ቁጥር 11። ቅዱስ ዮሐንስም አቤቱ ዓይኖቻችንን ወደ አንተ ቀና አደረግን፣ ልባችንንም አነሳን፣ ሕሊናችንንም ከፍ ከፍ አደረግን ብሎ አስተምሯል። ቅዳሴ ዮሐንስ ወልደ ነጎድጓድ። ይህን ይዘው ሊቃውንቱ በማህሌት በቅዳሴ ሲጸልዩ አንስኦ እደው አንቃዕዶ መንገለ ሰማይ አይቀርባቸውም። ሰማዕታትም እሳቱን ስለቱን ተቀብለው በአላውያን ነገሥታት ፊት በሚሞቱበት ሰዓት እጃቸውን ዘርግተው ዓይኖቻቸውን ቀና አድርገው ነፍሳቸውን ለሰማይ አባታቸው አደራ ይሰጣሉ። መስቀል አሸክመዋቸው በሰንሰለት አስረዋቸው ይህን ማድረግ ባይቻላቸው እንኳ አልሎ ሕሊና አይቀርባቸውም። እንግዲህ ሰባተኛው ነጥብ ዓይንን ገልጦ ወይም ደግሞ ዓይንን ወደ ላይ አንስቶ መጸለይ እንደሚገባ የሚያሳስብ ነው። አንዳንድ ጊዜ ብዙዎች በሌላም በተለይ እምነት ውስጥ ያሉ ዓይናቸውን ጨፍነው አቀርቅረው ይጸልያሉ። ይሄ የቅድስት ቤተክርስቲያናችን ስርዓቱም ትምህርቱም አይደለም። ዓይናችንን ገልጠን እጃችንን ዘርግተን ወደ ላይ እያየን አምላካችንን መማፀን እንደሚገባን ነው እንግዲህ በስርዓቱ ይኸው እየተማርን ያለ ነው። ስምንተኛው ነጥብ ፊትን ማማተብ ነው። አቲበ ገጽ። ከአውራ ጣታችን ቀጥሎ በሚገኘው ጣት የመስቀል ምልክት ሰርቶ ከላይ ወደ ታች ከግራ ወደ ቀኝ ፊትን በመስቀል አምሳል ማማተብ ነው። በአመልካች ጣት እንግዲህ የቀሩት ይታጠፋሉ። አመልካች ጣት ግን መሀለኛው ጣት ላይ ያርፍና የመስቀል ምልክት እንሰራለን ማለት ነው። ከላይ ወደ ታች ባማተብን ጊዜ ከግንባራችን ወደ ደረታችን ማለት ነው፣ አምላካችን ከሰማያ ሰማያት መውረዱን፣ ከግራ ወደ ቀኝ ባማተብን ጊዜ ደግሞ እኛን ከኃጢአት ወደ ጽድቅ፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር መመለሱን የሚያስረዳ ትርጉም ያለው ነው። የነገር ሁሉ መጀመሪያ በነገረ ድነት ማመን ነውና የምናማትበው ምን ጊዜ ነው? ጸሎት ስንጀምርና በጸሎታችንም መካከል መስቀልን የሚያነሳ ክፍል ሲያጋጥመን እንዲሁም ጸሎታችንን ስንፈጽም እንድናማትብ ታዘናል። እንግዲህ በተለይ በጸሎታችን በውዳሴ ማርያም መግቢያው ላይ መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ መስቀል ቤዛችን ነው እያልን በምንጸልይበት ብቻ መስቀልን የሚያነሳ ነገር ሲኖር እያማተብን እናደርሰዋለን ማለት ነው። የሚያስፈራና የሚያስደነግጥ ነገር ሲያጋጥመንና መንገድም ስንጀምር ሳናማትብ እንዳንጀምር ልማደ አበው ያስተምረናል። በፍትሐ ነገሥቱም እንደተጠቀሰው የዜና አበው ጸሐፊ የጻፈው አንድ ታሪክ አለ። እሱም የሙሴ ጸሊም ታሪክ ነው። በአንድ ገዳም የሚኖሩ ሁለት አሃው የሙሴ ጸሊምን ገድልና ትሩፋት እየሰሙ ሊያዩት ይመኙ ነበር። ወደ እግዚአብሔርም አገልጋይህን ሙሴን አሳየን ብለው እነዚህ ሁለት አሃው ይጸልዩ ነበር። ይህን ያወቀ ሰይጣን ከዕለታት በአንድ ቀን እጁን ጸፍቶ ከደጅ ድምፅ ያሰማቸዋል። በነገራችን ላይ ይህንኑ ሲያብራራ በስርዓተ ገዳም አንድ መነኩሴ ከበዓቱ ወጥቶ ሌላ መነኩሴ ማግኘት ቢፈልግ እጁን ይጻፋል ወይም ደግሞ እጁን መታ መታ ያደርጋል ማለት ነው እንጂ በር አያንኳኳም። ምናልባት የሚፈለጉት አባት የበቁ መንፈስ ቅዱስ የጎበኛቸው ከሆኑ ደጅ መጥቶ በር አንኳኩቶ ከተገለጠላቸው ራእይ ላለማናጠብ ነው ራቅ ብለው እጃቸውን በመጽፋት ድምፅ የሚያሰሙት። ድምፅ የሰሙት አባት ራእይ ተደሞ ተመስጦ ካልመጣባቸው ተነስተው በራቸውን ከፍተው ያስገቡታል ወይም ያነጋግሩታል። በራእይ ጊዜ ግን ተደሞና ተመስጦ ስለሚመጣባቸው ዝም ይላሉ። ወደ ታሪካችን ስንመጣ የሙሴ ጸሊምን ገድልና ትሩፋት እየሰሙ ለማየት የወደዱ እነዚህ ሁለት አሃው ሰይጣን ለተንኮሉ በሩን ባንኳኳ ጊዜ ወጥተው ማነህ ብለው ሲጠይቁት እኔ ሙሴ ጸሊም ነኝ፣ ጸሎታችሁን ሰምቶ እግዚአብሔር ተገለጥላቸው ቢል የመጣሁ አላቸው። እነሱም የሰይጣንን ተንኮል የማያውቁ ወጣንያን ነበሩና አባታችን ግባ ከበዓታችን ብለው አስገቡት። እሱም ገብቶ ከጸሎት ፍቅር ስለሚበልጥ ቁጭ ብለን እናውራ፣ በዚያውም ላይ እኔ ከበዓቴ ስነሳ ስለ እናንተ ጸሎት አድርጌያለሁና እናንተ ልትጸልዩ አያስፈልግም ብሎ እንዳይጸልዩ አደረጋቸው። ከዚያም እኔ በእናንተ ፍቅር ተስቤ ወደ እናንተ መጣሁ፣ እናንተም የእኔም ቦታ ልታዩ ይገባችኋል ብሎ ይዟቸው ወጣ። እነሱም ተከትለው ሲሄዱ ትልቁን ገደል ባህር አስመስሎ በዚያ ላይ በምትሃት መርከብ አስቀምጦ ግቡና ተሳፈሩ፣ እኔ ከእናንተ ስለምበልጥ እኔ ጸልይላችኋለሁ፣ አማትብላችኋለሁ፣ እናንተ እንዳትጸልዩ እንዳታማትቡ አላቸው። ከነሱ አንዱ ሳያማትብ በምትሃት ወደ ቀረበለት መርከብ ገብቶ ተቀመጠ። አንዱ ግን ምንስ ቢሆን ስመ እግዚአብሔርን ሳልጠራ ሳላማትብ እንዴት መንገድ እጀምራለሁ ብሎ ቢያማትብ ያ ሰይጣን በኖ ጠፋ። ያም ወደ መርከቡ የገባው ጓደኛው በገደሉ ወድቆ ተሰባበረ። ያ ከሰይጣን ወጥመድ የዳነውም ወደ በዓቱ ተመልሶ ዕድሜ ዘመኑን አአትብ አአትብ ሲል ኖረ። በዚህ ምክንያት ማንኛውም ሰው ከቤቱ ሲወጣ መንገድ ሲጀምር ሊያማትብ ይገባዋል ብለው አበው ስርዓት ሰሩ። በጣታችን ማማተባችን ስለምንድን ነው? የፍትሐ ነገሥት መምህራን የሐዋርያትን ትእዛዝ መነሻ በማድረግ እተብ ገጸከ በዘይተልዎ ለመንኮቢያቲከ፣ ከአውራ ጣትህ ቀጥሎ ባለው ጣትህ ፊትህን አማት ብለው አዘዋል። ፍትሕ መንፈሳዊ አንቀጽ 14 ቁጥር 207። የሐዋርያትም ትምህርት የሚለው እንደዚሁ ነው። በእጃችን ብናማትብ ያን ጊዜ ከመልካም ሥራ እንድንለይ ከሚፈልጉ አጋንንት ጠብ እንድናለን የሚል ነው። ይህም የሆነበት ምክንያት በዚሁ መጽሐፍ ሲገለጥ አንደኛ በጣታችን ማማተባችን ትርጉሙ አጋንንትን ድል ለመንሳት ነው። የብሉይ ኪዳን ተቃዋሚዎች ኦሪት እንዳትመጣ ከተቃወሙበት መንገድ አንዱ ጥንቆላና ሟርት ነበር። ኦሪት አልመጣችም ማለት እስራኤል ጸአተ ግብፅ አይደረግላቸውም ነበር ማለት ነው። ይህ ታላቁ የሐዲስ ኪዳን ጥላ የነበረው ቃል ኪዳን ለሕዝቡ ሳይደረግለት አማናዊው የእግዚአብሔር በግ ኢየሱስ ክርስቶስ መጥቶልን እስክንድንበት ድረስ ለጊዜው ሕዝቡን ከሞተ ግብፅ የሚያድናቸውን የመዳን ቀን መቃወም እንዴት ያለ ታላቅ ሰልፍ እንደሆነ አስባችሁታል? ይሄ ዲያብሎስ ባንቺና በሴቲቱ በዘርሽና በዘሯ መካከል ጠላትነትን አደርጋለሁ የተባለውን መርገም ከሰማ በኋላ በሴቲቱ ቤተ እስራኤል ልጆችና በዲያብሎስ ሰራዊት መካከል የተደረገ የመጀመሪያው ሰልፍ ነው። በእርግጥ በክርስቶስና በዲያብሎስ መካከል በዕለተ ዓርብ እስኪፈጸም ድረስ ጠላትነቱ ባይቆምም ለጊዜው ግን ፈርዖንን ድል በመንሳቱ ፈለማውን አሳይቶናል። ይህን የእግዚአብሔር ኃይል ጠንቋልያኑ ኢያኔስና ኢያንበሬስ ዘሰ አጽብዓተ እግዚአብሔር፣ ይህስ የእግዚአብሔር ጣት ነው ብለውታል። ዘጸአት 8።
እኛም ስናማትብ ይህ የእግዚአብሔር ጣት ነው ብለን አምነን እጃችንን እናነሳለን። ከግብፅ እንዳንወጣ የሚገዳደሩንን ወደረኞቻችንን አጋንንትን በዚህ ካልሆነ በሌላ ድል መንሳት አንችልምና ለማማተብ ያነሳነው ጣታችን የእግዚአብሔር እጅ ነው። በእግዚአብሔር ጣት ስናማትብ አጋንንት ይህስ የእግዚአብሔር ጣት ነው ብለው ይሸሻሉ። በሌላ በኩል ሙሴ ደመ በግ ዘፋሲካን በእስራኤላውያን መቃን መድረኩን በመቅባቱ ሞተ በኩርን ከእስራኤል አስቀርቶላቸዋል። አባቶቻችን ሐዋርያት ይህን የሙሴን ሥርዓት የማማተብ ምሳሌ አድርገው ተርጉመውታል። ደመ በግ ተሰውቶ የእስራኤልን ሞት አስቀርቶላቸዋል። ደሙን ምልክት አድርገው በራቸውን በመቅባታቸው ምክንያት ወደ እነሱ ሳይገባ ቀርቶላቸዋል። እኛም በምናማትብ ጊዜ የተሰቀለውን ክርስቶስን በፊታችን ላይ ስለን ማሳየታችን ነውና አጋንንት የተሰቀለውን ክርስቶስን በግንባራችን ላይ ሲያዩ ወደኛ መቅረብ ይሳናቸዋል። አረጋዊ በትምህርተ መስቀል የማማተብን ጥቅም የገለጠበት መንገድ ደግሞ እጅግ ይገርማል። ትርጉሙ እንዲህ ነው የሚለው፦ እጄን ወደ አየር ባማተብኩ ጊዜ፣ ወደ ሰውነቴም ባማተብኩ ጊዜ አምደ ብርሃን ሆኖ አየዋለሁ በማለት እስራኤልን በፊት በፊታቸው አምደ ደመና ይጋረድላቸው እንደነበረ እኛም ጣቶቻችንን አመሳቅለን ያመለከትነው ቅዱስ መስቀል የብርሃን ምሰሶ ሆኖ በፊታችን መተከሉን ያበስረናል። ዳግመኛም ተናገረ እንዲህ ብሎ፣ ዳግመኛም በአጋንንት አንጻር ባማተብኩ ጊዜ ርቀው ቆመው ሲጨነቁ አያቸዋለሁ፣ ከማማተቡ የተነሳ ሲጨነቁ እንዳየኋቸው አለኝ ብሏል። አረጋዊ መንፈሳዊ ድርሳን 7። ድል የምነሳበትን ምልክት የሰጠን እግዚአብሔር የተመሰገነ ነው። አስተውሉ። ጸሎት አጋንንትን ለማጥፋት የሚደረግ ሰልፍ ነው። ማማተብ ደግሞ የሜዳ ጸብት ነው። በሃይማኖት ለበረቱ ሰዎች ማሸነፍ ሩቅ አይደለም። ኃይል አጋንንትን በጣታቸው ጫፍ ድል የሚነሱት የልጆች ሕንፃ ነው። የሜዳ ጸብት ማለት የጦር መሳሪያ፣ ጥሩር ወይም ጋሻ ማለት ነው። ሌላው በጣታችን ማማተባችን ለምንድን ነው ለሚለው አጋንንትን ድል ለመንሳት ብለናል የመጀመሪያው። ሁለተኛው ደግሞ ጠቅሶ ለማሳየት ነው። በትዕምርተ መስቀል ፊትን ማማተብ የዳንኩበት ምልክቴ ከፊቴ የማይጠፋው አርማዬ ይህ ነው ብሎ ለጠላታችን ሰይጣን ጠቅሶ እንደማሳየት ያለ ነው። የፍትሐ ነገሥት መምህራንም ይህን ብለዋል። ወከዊነ አቲብኒ በአምሳለ መስቀል እስመ በመስቀሉ ፈጸመ አምላክ መድኃኒተ። በትዕምርተ መስቀል ፊትን ማማተብም ስለዚህ ነው፣ ፈጣሪ ድህነተ ምዕመናንን በመስቀል ፈጽሟልና ብለው ድህነተ ዓለም የተፈጸመበትን መስቀል ጠላት እንዲያፍርበት ያመነ ሰው ደግሞ እንዲመካበት ለማድረግ እንደሆነ አስተምረውናል። ትምክህት ነው። ሐዋርያው እንደተናገረው እኔ ግን በጌታዬ በኢየሱስ ክርስቶስ መስቀል ነው እንጂ በሌላ አልመካም ብሎ መመካት ነው። ሶስተኛው የማማተብ ትርጉም ወይም ደግሞ ማማተባችን ስቅለተ ሕሊናን ለማስቀደም ነው። ከሁሉ አስቀድሞ ሕማሙን ሞቱን የሚያዘክር ሥራ መስራት ለነፍስ ጉልበት ይሆናታል። መምህራችን ቅዱስ ጳውሎስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ አልነበረምን ያላቸው የመምህራን ዓላማ ክርስቶስን እንደተሰቀለ አድርጎ በምዕመናን ልቦና መሳል ሲሆን፣ ምዕመናንም ይህን ጠብቀው የኖሩ እንደሆነ መንፈሳዊ ከሆኑ በኋላ ስጋዊ፣ ሰማያዊ ከሆኑ በኋላ ምድራዊ አይሆኑም። በፊታቸው እንደተሰቀለ ሆኖ የተሳለው ክርስቶስ ይጠብቃቸዋልና። ስንጸልይም ጸሎታችን ምድራዊና ስጋዊ ብቻ እንዳይሆንብን አስቀድመን ለስቅለተ ሕሊና የሚያበቃንን የማማተብ ሥራ እንሰራለን። በአበው ልማድ ስንመለከት በጸሎት ጊዜ የሚያከናውኗቸው ዋና ዋና ተግባራት ሦስቱ ናቸው። አንብዕ፣ ተመስጦ፣ ጣዕመ ዝማሬ ወይም ጸሎት ናቸው። እነዚህን ላላገኙ ሰዎች ጸሎት ማድረግ እጅግ አስቸጋሪ ነው። እነዚህንም ማግኘት የሚቻለው ከስቅለተ ሕሊና የተነሳ ነው እንጂ ዝም ብሎ ማግኘት አይቻልም። ከክርስቶስ ጋር ልባቸውን ላልሰቀሉ ሰዎች እነዚህን አግኝቶ መጸለይ አይሆንለትም። ወደ ዘጠነኛው ነጥብ ወሰደን ማለት ነው። አንብዕ። በመጽሐፈ መነኮሳት አስተምሮ መሰረት እምባ ሁለት አይነት ነው። አንብብ አንባት ነው። አንብአ ንስሐና አንብአ ጸጋ ተብሎ ይከፈላል። አንብአ ንስሐ ሰው ከኃጢአቱ በተመለሰ ጊዜ ስለ ኃጢአቱ ስርየት የሚያለቅሳት ለቅሶ ናት። ከቀዳማዩ ሰው አዳም ጀምሮ በኃጢአት የወደቀ ሁሉ ከፈጣሪው ጋር ዳግመኛ የሚታረቀው በእንባ ነው። ሕፃናት የሚሹትን ነገር ከእናቶቻቸው በእንባ እንዲቀበሉ፣ ቅዱሳንም በእንባ ከእግዚአብሔር መንግሥተ ሰማያትን ይቀበሉባታል። ጴጥሮስ ከኃጢአት በፊት አንተ ብፁዕ ነህ፣ የመንግሥተ ሰማያትንም መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድርም የፈታኸው በሰማይ የተፈታ ይሆናል ተብሎ በሰማይና በምድር የሚፈርድበትን ሥልጣን ተቀበለ። ነገር ግን በኃጢአት ምክንያት ማዕረጉን አጣ። እያለቀሰ ፈለጋት፣ በትንሣኤ መልሶ ተቀበላት። እምባ ለቅዱሳን የሚሹትን አንዳች ነገር በኃጢአት ምክንያት ቢጎልባቸው መልሰው የልባቸውን መሻት የሚያገኙበት ነው። ከጾምና ከጸሎት ጋር የሚቀርብ እምባ ነው ዳዊትን መልሶ በእግዚአብሔር ፊት ባለሟል ያደረገው። ዳዊት የጎልማሳ ሚስት ቀምቶ ጎልማሳውን አስገድሎ ከ10ሩ የሙሴ ትእዛዛት አምስቱን በቀጥታ ሻረ። አትግደል፣ አታመንዝር፣ አትስረቅ፣ የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት ሎሌውንም፣ ገረዱንም፣ በሬውንም፣ አህያውንም ከባልንጀራ ገንዘብ ሁሉ ማናቸውንም አትመኝ የሚለውና አምስተኛው ደግሞ ባልንጀራህን እንደ ራስህ ውደድ የሚሉትን ወይም እንደ ራስህ ውደድ የሚሉትን ሕግጋተ እግዚአብሔርን ሻረ። ከዙፋኑ ወርዶ ከእምባ ጋር ጾመ፣ ጸለየ። ከእግዚአብሔር ጋርም ታርቆ የክርስቶስ ምሳሌ የሆነውን የዙፋኑን ወራሽ ሰሎሞንን ወለደ። የልጁ ስም ሰሎሞን የተባለው ከእርቅ በኋላ የተወለደ ስለሆነ ነው። ሰሎሞን ማለት መስተሳልም መስተፋቅር ማለት ነው። ዳዊት ከእግዚአብሔር ለመታረቁ እግዚአብሔርም ዳዊትን ይቅር ለማለቱ ምልክት ሆኖ የተሰጠ ስለሆነ ነው። በዚያውም ሰሎሞን የአባቱን የዳዊትን መንግሥት ወርሶ በያዕቆብ ቤት ለዘላለሙ ይነግሣል የተባለለት የክርስቶስ ምሳሌ ነውና ነገረ ድነትን በሚገባ የሚያሳይ ልደትን ሰሎሞን ተወለደ። ክርስቶስ አዳም ከፈጣሪው ቢታረቅ የተቀበለው ልጅ ነውና። አንባ ጸጋ የሚባለው ደግሞ ከማዕረገ ሥጋ ወደ ማዕረገ ነፍስ ለሚሸጋገሩ ቅዱሳን የሚሰጥ ጸጋ ነው። ግራ ቀኝ ጉንጭን የሚያርስ የሚሰጣቸው ቅዱሳን ከሕሊና ጦርነት ያመለጡ ናቸው። ውስጣቸው ህዱ ነው። ሕሊናቸው በፍጹም ጸጥታ ውስጥ ስለሚሆን ምስጢራት ሁሉ ሊገለጡላቸው ይጀምራሉ። ግዙፋን ፍጥረታትን በዚህ ማዕረግ ውስጥ ሳሉ ይጎበኛሉ። አድማስን፣ ናጌብን፣ ብሄሞትን፣ ሌዋታንን የመሳሰሉ ግዙፋን ፍጥረታትንና ዓለማትን የሚጎበኙት የሚያውቁት በዚህ ሰዓት ነው። ማዕረገ ሕሊና ላይ ሲደርሱ ግን እምባውም ያልቅና እዥ ወደ መፍሰስ ወይም ደግሞ እዥ ወደ ማፍሰስ ይገባሉ። ከዚህ በኋላ ረቂቃን ፍጥረታትንና መንፈሳውያን ዓለማትን ያያሉ፣ ይጎበኛሉ። ከዚህ በኋላ የእግዚአብሔርን ሥራ እያዩ ተደሞ ብቻ ነው። ልጹም፣ ልጸልይ፣ ልስገድ፣ ልቁም ማለት የለም። ልተኛ፣ ልብላ፣ ልጠጣ፣ ልረፍ ማለትም አይኖርባቸውም። ከዚህ ዓለም ስላልሆኑ ልባቸው እንደተሰቀለ ይኖራሉ። በጣዕመ መንግሥተ ሰማያት ስለሚደሰቱ በዚህ ዓለም ያለውን መራራ ነገር ሁሉ አንስተው ቢግቷቸው አይሰማቸውም። የዓለም ሐዘን ሁሉ አያስለቅሳቸውም። በእንብ ማዕረግ ሳሉ ከዓይናቸው እንባ ለቅጽበት ሳይታጣ ያለቀሱ በመሆናቸው ዛሬ ከልባቸው ሐዘን ከዓይናቸው እንባ ተወግዶ በልባቸው ደስታ በዓይናቸው እዥ ይፈሳል። ማር ይስሐቅ አንቀጽ 1 ምዕራፍ 10። እምብ ወይም እንባ ማለት ነው። ያለማቋረጥ ከዓይናቸው ይፈሳል ብንልም አስበው ተጨንቀው ፊታቸውን አጨማደው የሚያመጡት አይደለም። በልባቸው ነገረ መስቀሉን እያሰቡ ስለሚጸልዩ ከዓይናቸው ሳይለያቸው ይፈሳል እንጂ። ከነቢያት ኤርምያስ፣ ከሐዋርያት ዮሐንስ ለዚህ ነገር ምስክሮች ናቸው። ከነቢያት ኤርምያስ ለቅሶ ተለይቶት የማያውቅ ነቢይ ነው። የሙሾ መጽሐፍም አለው፣ ሰቆቃወ ኤርምያስ። ይህንንም እያለቀሰ በግጥም በግጥም አድርጎ የደረሰው መጽሐፍ ነው። ከዕለታት በአንድ ቀን ተደሞ መጣበት። ጌታ በዕለተ ዓርብ እንደተሰቀለ ሆኖ ቀኑ ሳይደርስ እንደደረሰ ሆኖ ታየው። ደንግጦ ወደቀ። ደቀ መዛሙርቱ ነፍስ የተለየው መስሏቸው ሊቀብሩት ከበውት ሳለ መልአኩ መጥቶ ነፍሱ አለችና አትቅበሩት ብሏቸው ትተውታል። በዚህ ምክንያት ሲያለቅስ ይኖር ነበር። ቅዱስ ዮሐንስም ጌታ የተቀበለው መከራ በዓይኑ ስላየ ከዓይኑ እምባ እንደ ሰን ውሃ ተለይቶት አያውቅም ነበር። ለሁለቱም ደግሞ ምክንያቱ ክርስቶስን በመስቀል ላይ ከማየታቸው የተነሳ ነው። ለእምባቸው መፍሰስ ምክንያቱ አንደኛ የራሳቸውን ኃጢአት በማሰብ፣ ሁለተኛ የዓለምን ኃጢአት በመመልከት፣ ሶስተኛ በሰማዕታት ላይ የሚደርሰውን ግፍና መከራን በማየት፣ እንዲሁም አራተኛ ሞተ ወልደ እግዚአብሔርን በማሰብ ነው። ሰው ሊያለቅስ ቢችል ዋጋ የሚያገኘው እነዚህን አራት ነገሮች አስቦ ቢያለቅስ ነው። ኃጢአቱ በምድር ላይ ያላስለቀሰችው ሰው በሰማይ ለዘላለም ለቅሶና ጥርስ ማፋጨት ወዳለበት ስፍራ ታወርደዋለች። ለቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለ ጨለማ አውጡት የሚለውን መለኮታዊ ፍርድ አስቀድመን ሰምተነዋልና ማቴዎስ 25:30። ከኃጢአቱ ለማይመለስ ሰው ሊያለቅሱለት ይገባል።
ከኃጢአቱ የማይመለስ ሰው የሞት ደሞዙን ሊቀበል የሚጣደፍ የሰይጣን አገልጋይ ነው። ደሞዙ ሞት ከሆነለት ሰው በቀር ምን የሚያሳዝን ሰው አለ? ጌታ ስለ ይሁዳ ያዘነው ስለ ኢየሩሳሌም የሚያለቀሰው ስለዚህ ነው። ሉቃስ 19:41። በቅዱስ እስጢፋኖስ ላይም የደረሰው ግፍና መከራ ያስለቀሳቸው ሰዎች በቅዱስ መጽሐፍ እደው ጻድቃን ተብለው ተጠርተዋል። የሐዋርያት ሥራ ምዕራፍ 8 ቁጥር 2። እስከ ዕለተ ምጽአት የሚደረገው የቤተ ክርስቲያን የሰማዕትነት ጉዞ እስካላለቀ ድረስ የሰማዕታቱን ደም በምታፈስ ዓለም ላይ ሲያዝኑባት ይኖራሉ። ለእነዚህ ቅዱሳን ዛሬ የሚያለቅሱ ብፁዓን ናቸው መጽናናትን ያገኛሉና ተብሎ የሚያጽናና ቃል ኪዳን ተሰጥቷቸዋል። ማቴዎስ ምዕራፍ 5። ከእነዚህ ሰዎች መካከል ደግሞ እንደ ያዕቆብ በልጁ መጥፋት ዘፍጥረት 37፣ እንደ ሐና ልጅ በማጣት አንደኛ ሳሙኤል ምዕራፍ 1፣ እንደ ኦርዮ ሚስት ባል ሞቶባቸው ሁለተኛ ሳሙኤል ምዕራፍ 11 ቁጥር 26፣ እንደ ኢየሩሳሌም መቅሰፍት መጥቶባቸው ጉዳት ደርሶባቸው የሚጸንሱት ገለባ የሚወልዱት እብቅ ስለሆነ የሚያለቅሱ አይደሉም። ኢሳይያስ 33:9። ከላይ ያነሳናቸው ምክንያቶችን በማስተዋል የሚያለቅሱ ናቸው እንጂ እግዚአብሔርም መንግሥተ ሰማያትን በመስጠት ደስ ያሰኛቸዋል። ከዓይናቸው እምባን እንደሚያብስ ከዚያም በኋላ ለቅሶ እንደሌለባቸው ቅዱሳት መጻሕፍት ነግረውናል። ጌታህ ተድላ ደስታ ወደሚያደርግበት ግባ የተባለ አገልጋይ ማቴዎስ 25 በምን ሁኔታ ሊያለቅስ ይችላል? የጻድቃን ለቅሶ እስከ ፍርድ ቀን ድረስ ነው። ራዕየ ዮሐንስ ምዕራፍ 21። የኃጥአን ለቅሶ ግን ከፍርድ ቀን በኋላ ነው። ቅጣቱ የሚጀምረው ከፍርድ ቀን በኋላ ነውና። ሰዶምና ገሞራ በምድር ተቀጥተዋል። ሰባ ትካት በንፍር ውሃ ተቀቅለዋል። በምድር ላይ እንዳይኖሩ የተወሰነባቸው ሌሎችም ይኖራሉ። ቅጣታቸው ግን ገና አላለቀም። አለመኖር ብቻ የማይበቃቸው ሌላ ቅጣት የሚጠብቃቸው ብዙ ኃጥአን አሉ። ማቴዎስ 11 ቁጥር 24፣ ማቴዎስ 25 ቁጥር 46። የመጨረሻው ከጸሎት ጋር የምናደርገው ቅድመ ዝግጅትና በጸሎታችን እንድናስበው የሚያስፈልገን ደረትን መድቃት ነው። ዘጢበ እንግድዓ። ደረትን እየደቁ መጸለይ የፍጹም ንስሐ ምልክት ነው። በበደል ምክንያት ነፍሳችን የደረሰባትን ጉዳት ለማሳወቅ የሚደረግ የሐዘን ምልክት ነው። ፊትን መጽፋት፣ ደረትን መድቃት ከነገረ መስቀሉ አለመራቅን ያሳያል። በፊት በፊታችን እየሄደ ከዲያብሎስ የሚመጣበትን መከራ ደረት ለደረት የተዋጋ የክርስቶስን መከራ የሚያስቡ ሁሉ ደረታቸውን መድቃታቸው አይቀርም። ይህን ለማየት ተከማችተው የነበሩ ሕዝብ ሁሉ የሆነውን ባዩ ጊዜ ደረታቸውን እየደቁ ተመለሱ በሚለው የቅዱስ መጽሐፍ ቃል ውስጥ እንደምንመለከተው የክርስቶስን መከራ የሚያዩ ነፍሳት ሁሉ ደረታቸውን መድቃታቸው እንደማይቀር ነው። ማቴዎስ 26:48። ሳይበድል የተበደለ ሳይገድል የተገደለ የክርስቶስን ሕማምና ሞት እንደ ዮሐንስ አፈወርቅ ዬ ዬ ዬ አማኑኤል አምላክነ አማኑኤል አምላካችን ወዮ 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 እያሉ ማልቀስ ነው እንጂ እንዴት ዝም ያሰኛል? ነገረ መስቀልን ረስተን ኃጢአት የተገኘችብን እንደሆነ የበለጠ ደረትን እየደቁ መጸለይ ይገባል። የክርስቶስ ሞቱ ለማን ሆነና? እኛ ከኃጢአት የማንድን ከሆነ የክርስቶስ መከራ መቀበሉ ለምንድን ነው? ሁሉም የሆነው ስለኛ ነው። በቅዱስ ወንጌል ደረቱን እየደቃ ይጸልይ የነበረ ያደግ ሰው እንዴት የተባረከ ነው! ጸድቆ ወደ ቤቱ ገባ። የጸሎት ውጤቱ እንግዲህ ይህ ነው፣ ጸድቆ መመለስ። ሉቃስ ምዕራፍ 18 ቁጥር 13። እንግዲህ ጸሎትን በተመለከተ ልንማራቸው ልንመከርባቸው ቅድስት ቤተክርስቲያናችንም አንድም እያለች ይኸው ለእያንዳንዱ ነገር ትርጉም ሰጥታ ደጋጎቹ አባቶቻችን ያስተማሩንን ትምህርት ከጸሎት ቅድመ ዝግጅት ጋርና በጸሎታችን ልናስተውላቸው የሚገቡትን በዚህ መልኩ አምላካችን በደግነቱ አስተማረን። እነዚህ ነጥቦች እንግዲህ ሁላችንም በሶስት ክፍል የቀረቡትን ምናልባት ደግመንም ሰምተንም ቢሆን እንድናስተውልና በዚያ እንድንመራበት አምላካችንም ጸሎታችንን ደስ ብሎት በብሩህ ገጽ እንዲቀበልልን ሙሉ አድርገን መከታተል ማድረግ እንዳለብን ምንም የሚከብዱ አይደሉም። በእውነት እያንዳንዱ ነገር በእጃችን ልናደርገው የምንችለው ነውና እነዚህ ነገሮች ማድረግ እንዲገባን እንዳንረሳ ነው። አንደኛ እጅን መታጠብ፣ ሁለተኛ ወገብን መታጠቅ፣ ሶስተኛ በእግር መቆም፣ አራተኛ ፊትን ወደ ምስራቅ መመለስ፣ አምስተኛ ማማተብ፣ ፊትን ማማተብ፣ ስድስተኛ እጅን መዘርጋት፣ ሰባተኛ ወደ ሰማይ መመልከት፣ ስምንተኛ ደረትን እየደቁ መጸለይ፣ ዘጠነኛ ሰጊድ ወይም መስገድ እና 10ኛ አንብ ናቸው፣ ማልቀስ ማለት ነው። ሁሉንም እንግዲህ እንደ አምላካችን ፈቃድ ይኸው በዝርዝር ተመለከትናቸው። ለሁሉም መቼስ ያስተማረም የመከረም እንዲሁ ብቻ ሰምተን ብቻ አይደለም፣ በልባችንም ደግሞ የሚያሳድርልንም ይህን ሁሉ የሚያደርግልን እሱ አምላካችን ነውና እባክህ የኔ ጌታ መድኃኔዓለም ካንተ ጋር ስገናኝ ማድረግ የሚገባኝን ስርዓቱን እየተከተልኩኝ የአቅሜን ያህል እየተፍጨረጨርኩኝ እንዳገኝህ እርዳኝ። በትህትና በንጽህና ሆኜ አንተ እንደምትወደው ባልመላለስ እንኳ ወደ መልካም ሕይወት፣ ወደ ጽድቅ ሕይወት፣ አንተ ወደምታቀው አንተ ልትቀድሰው ወዳዘጋጀልኝ ሕይወት እንድመጣ የሚያስፈልገኝም ይኸው ወደ አንተ የማደርሰው ጸሎት ነውና እንደው በጸሎቴ ውስጥ እንኳ በእንደዚህ መልኩ ጥንቃቄ አድርጌ እንድጸልይ በፊት የምቆምበትን አንተ በቸርነት ደግሞ ፍቅርህን ለእኔ የምታበዛበትን ጥበቡን ማስተዋሉን አትንፈገኝ እያልን ነው እንግዲህ የአቅማችን ያህል እየተፈጨረጨርን በምናደርሳት በየዕለቱ ውዳሴ ማርያማችን፣ በዳዊታችን፣ በገድላ ገድሉ፣ በድርሳናቱ በአጠቃላይ ብቻ መድኃኔዓለም ባስተማረን እንድንጸልይ ወደ እሱ ባሳሰበን ጸሎታችን ሁሉ አምላካችን ደጅ እየጠናን ፍቅሩን እያሰብን አደግድገን ቆመን መለመን መማፀን እንዳለብን እንድናስተውለው ይሄ ትምህርት ለሁላችንም የደረሰን። እንግዲህ ይህን ስንሰማ እያንዳንዱ የምናደርገው ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነትና ስርዓት ስንመላለስ ሁሉ በአገባብና በስርዓት የሚፈጸም መሆኑን በዚያውም እንድንረዳውና አሁን ካነሳናቸው ከ10 ነጥቦች ውጪም ራሱን የቻለ እንደው ያለባበስ ስርዓትም ሌሎችም ጉዳዮች ለምሳሌ ስልኮቻችንን ማጥፋት ከእግዚአብሔር ጋር እየተነጋገርን ስለሆነ ሌላ ነገር ጣልቃ መግባት ስለሌለበት ቢያንስ ለዚያች ቅጽበት ቁርጥ ሕሊና አድርገን ከአምላኬ ጋር ልንገናኝ ነው፣ እምቆመው እሱ ፊት ነው፣ እሱ ፊት ስቆም ደግሞ እርሱ የወደደውን የፈቀደውን ነገር በእኔ ላይ እንዲያደርግልኝ ከእኔ የሚጠበቀው ነገር ምንድን ነው የሚለውን አንዳንድ ቅድመ ዝግጅቶችን ማድረግ ስለሚያስፈልግ ብዙ ወደፊትም የምናመጣቸው ነገሮች ቢኖሩም ከጥቂቱ ነገር ነው በእጃችን ካሉ ልንቆጣጠራቸው የምንችላቸውን ነገሮች ሁሉ አድርጎ አምላካችን ፊት እሱ እንደሚወደው እንድንቆም ያስፈልገናልና ልመና ጸሎታችን እንዲሰማልን ከፈለግን የቅድስት ቤተክርስቲያናችን ነገር መስማት እሱ አምላካችን አድርጎ ያለን ነገር ከማድረግ ወደኋላ እንዳንል ነው። አሁንም ቢሆን በእኛ ጸሎት ሌሊቱን ሙሉ ቆመን ብናድር አሊያም በቀን 3-4 ሰዓት ቆመን ብንጸልይ በቃ ከኛ በላይ ጻድቅ የለ እንዳይመስለን፣ በውዳሴ ከንቱም እንዳንጠላለፍ በከመ ምሕረትከ የሚለው ነገር ከህይወታችን ከአይምሯችን መጥፋት የለበትም። እንደ ቸርነት ነው እንጂ እንደ በደላችን አይሆን። ይሄን ያደረግኩት ካንተ ጋር መነጋገር ስላለብኝ ፍቅርህን ማሰብ ስለሚገባኝ ነው። አንተን ያላነጋገርኩ ማንን አነጋግራለሁ ብለን ነው በትህትና በትዕግስት ዝቅ ብለን ራሳችንን ወደ አምላካችን ማቅረብ ያለብንና እነዚህ ነገሮች ሁሉ በእርሱ ደግነትና መሐሪነት እየተደረጉልን ስለሆነ አምላካችን ያመለከተንን ጸሎት ስናደርስ በቸርነትህ፣ በምሕረትህ፣ በደግነትህ፣ በመሐሪነትህ እንደ ኃጢአቴ ብዛት እንደ ሰውነቴ ክፋት አይደለ አንተ ለእኔ ባሳየሃት እኔን ስለወደድከኝ እንድቀርብ ስለፈቀድክልኝ እንዳመሰግንህ አንደበት ስለሆንከኝ ቃልህን እንድሰማ ጆሮዬን ስለከፈትክልኝ አሁንም የልቦናዬን ጆሮ እንድትከፍትልኝ እያልን በፍጹም ትህትና ሆነን እንድንጸልይና የምናደርገው እያንዳንዱ ነገር እሱ በቸርነቱ ወዶ ፈቅዶ ያደረገልን እንደሆነ እያሰብን እንጂ በአንዳች ነገር እንድንመካበት አይደለም። የሚያገለግልም ቢኖር እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። የሚጸልይም የሚለምንም የሚማጸንም ሁሉ በእሱ በአምላካችን ቸርነት እያደረገ እንደሆነ እንድናስብ ያስፈልገናል። ከሁሉ በላይ በተለይ ወደ ንስሐ ቀርበን ወደ ንስሐ አባቶቻችን ደርሰን ተናዘን ለክብር አብቃን ብለን ደጅ እየጠናን መጨረሻችን እንዲያምርልን ከኛ የሚጠበቀውን ነገር ከማድረግ ወደኋላ እንዳንል ይሄንን ከሁሉ አብልጠን እያሰብንበት እንድናደርገው ያስፈልገናል። እኔንም እናንተንም መድኃኔዓለም ኢየሱስ ክርስቶስ በእውነት ስለ ደጋጎቹ ቅዱሳን ስለ መረጣት ስለ አዛኝት እናቱ ስለ እመብርሃን ብሎ መጨረሻችን እንዲያሳምርልን የሰው መጨረሻው ሲያምር ነውና መልካሙ ወደ እሱ ወደ አምላካችን ስንቀርብ እሱ የወደደውን ነገር አድርገን ፍቅሩን እንዲያበዛልንና ያችን መንግስቱ ለመውረስ የሚያበቃ መልካም ስራ እንድንሰራ ማስተዋሉን ጥበቡን አብዝቶ አብዝቶ ጨምሮ ጨማምሮ እንዲሰጠን እምነት እንዲጨምርልን አሁንም ይህን እንድናደርግ የረዳን ቸሩ መድኃኔዓለምን እንማጸነዋለን። አሁንም ፍቅሩን ለሁላችንም ያብዛልን። አዛኝት አትለየን። የሰማነውን በልባችን ያሳድርብን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ጸሎትና ቅድመ ዝግጅቱን በተመለከተ በሶስት ክፍል ያደረስናችሁ መርሃ ግብራችን ይህን ይመስላል። ጸሎት ብንሰማው ብንሰማው በብዙ መልኩ ሊነገር ሊተረጎም ሊመሰጠር የሚችል ብዙ ትምህርቶች አሉትና በሌላ ጊዜ መለስ ብለን ከዚሁ ከጸሎት ጋራ አምላካችን ከማነጋገር ጋራ ምን ማድረግ እንደሚገባን የምንከታተለው መርሃ ግብርን ደግሞ ይዘን መለስ እንላለን። በቀጣዩ በሌላ መርሃ ግብር ነው የምንመለሰው። ይህንን ግሩም የሆነ መልእክት በእውነት እግዚአብሔር ባወቀ የሰጡን ጽፈው ደጉ ሰው የቤተክርስቲያናችንን ትምህርቷን፣ ትርጓሜዋን፣ መጽሐፍ ቅዱስን አብነት አድርገው አባቶቻችን የነገሩንን በዚህ መልኩ አስቀምጠው የሰጡንን ስርዓተ ቤተ ክርስቲያን በሚል መጽሐፍ ቅጽ 1 ላይ ያገኘነው በሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢ ናቸው። የሕይወትን ቃል ያሰማልን። መድኃኔዓለም በዕድሜ በጸጋ በእውነት ይጠብቅልን። መጽሐፉን ብታገኙት ሌሎች በርካታ ቁም ነገሮች በውስጡ ስለምታገኙ ሀገር ቤትም ስትሄዱ በተለያየ መልኩ ይህን እንዲህ አይነት ነገሮች ስንጠቁማችሁ እንድትይዙትና እንድትጠቀሙበት ነው። ስርዓተ ቤተ ክርስቲያን የሚል ቅጽ 1 ነው በሊቀ ሊቃውንት ስምዐኮነ መልአክ ተጽፎ የነበረውና ብትይዙት እጅግ እጅግ በጣም ትጠቀማላችሁ። እኛ ከመሃሉ ነው እንግዲህ ቀንጨብ አድርገን ልንሰማው የሚያስፈልገንን በዚህ በጸሎት ጉዳይ ላይ ርዕስ አድርገን የተከታተልነው። የቀጠሮ ሰዎች ይበለን፣ የቸርነቱ ስራ ይስራልን። የሰማነውን አሁንም አምላካችን ለክስ ለወቀሳ ለመፈራረጃ አያድርግብን። ሀገራችን ኢትዮጵያን በዓይነ ምሕረቱ የፍቅር አምላክ ይመልከትልን፣ ደጉ መልካሙን ያቀርብልን። ደግ መልካሙን አቅርብልን ስንል እኛ ወደ እሱ መቅረባችንን ማረጋገጥ መቻል አለብን። ይህንም ደግሞ የምናደርገው በጸሎት ነውና በማንም ላይ ሳንፈርድ በራሳችን እየፈረድን ይቅርታ እያንደረታችን እየደቃን ፍቅሩን እያሰብን ቀሪው ዘመናችን እንዲባረክልን መማጸኑ ላይ ነው ትኩረት ማድረግ ያለብን። ይህን ስናደርግ በግል ሕይወታችን ራቀብን፣ ተቸገርንበት፣ እንቅልፍ ነሳን፣ ተፈተንበት ብለን የምናስባቸው ነገሮች ሁሉ በሱ በአምላካችን ቸርነት ይርቁልናል፣ ደጉ ይቀርብልናል። ለሀገርም፣ ለወገንም፣ ለቤተሰብም፣ ለጓደኛም፣ በአጠቃላይ ብቻ ግን በትዳራችን፣ በስራችን፣ በመውጣት በመግባታችን ሁሉ ፈተና የሆኑ ነገሮች ሁሉ እኛ ወደ እሱ ስንቀርብ የሚስተካከሉ ናቸው። እኛ ቀርበናል ወይ? እሱ እንደሚወደው እየኖርን ነው ወይ? የሚለው ነው ቆም ብለን ማሰብ የሚገባን። በዛሬው ዕለት በ24 ሰዓት ውስጥ እስኪ ከአምላካችን ጋር ምን ያህል ጊዜ ተገናኘን? ስንቱን ነገር አወራን? ስንቱን ሰማን? እኛስ ራሳችን ከአምላካችን ጋር መሆናችን የምናረጋግጥባቸው መንገዶች ምንድን ናቸው? እነዚህን ወደፊት የምንመለከታቸው ይሆናል። ለአሁኑ ግን ይበቃናል። ይቆየን። የሰማነውን በልባችን አሁንም አምላካችን ያሳድር። ማህደረ ተዋሕዶን ለሚያደምጡ ሁሉ ማዳረሳችሁን እንዳትረሱብን ከወዲሁ ለመጠቆም እንወዳለን። እድሜውን አበድሮ ቀንና ሌሊቱን ሰዓትና ሰከንዱን ሁሉ ባርኮ ደግሞ በቀጣዩ ተገናኝተን እንደዚሁ ከማያልቀው ከቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ከሚያጠግበው ጓዳዋ እያወጣን የምንሰማውን የእሱን የመድኃኔዓለምን ቃል እንዲሁ ከተለየ ምንጭ ደግሞ የምንከታተለውን እናደምጣለን። እግዚአብሔርን የምታምኑ ጽኑ፣ በስንፍና ነገር እንዳትባክኑ፣ ተግታችሁ ጸልዩ በፍቅር ሆናችሁ፣ ፍሬውን በሕይወት ታገኙታላችሁ። ተግታችሁ ጸልዩ በፍቅር ሆናችሁ፣ ፍሬውን በሕይወት ታገኙታላችሁ። እናንተ ሙሉውን በሊቀ መዘምራን ይልማ የተዘመረ ዝማሬ ነው። የተጋ በአምልኮ ብላችሁ ብትፈልጉ ታገኙታላችሁ። ጸሎትን የሚያሳስብ ነውና አምላካችን አሁንም እንደው መቼ ጸሎተኞች ነን ብለን ባንመካም ቢያንስ የጸሎትን ሀብት ከሕይወታችን እንዳያጠፋብን በየቀኑ ወደ እሱ የምናደርሰውን ጸሎት ተግተን እንድናደርግ እሱ ኃይል ብርታት ይሆነን። አሜን። ይቆየን።